እንዴት ናችሁ የአድዋ ሚዲያ ቤተሰቦች? እኔ በጣም ደህና ነኝ። ከሰሞኑ የተሰሙ ስፖርታዊ መረጃዎች አሉ። በተለይ ደግሞ ታዋቂውን ድምፃዊ የማዲንጎ አፈወርቅ ህልፈተ ሕይወትን በተመለከተ የተለያዩ ተጽዕኖ ፈጣሪ ሰዎች ሀዘናቸውን እየገለጹ ነው የሚገኙት። የስፖርቱ ቤተሰብ አባላትም ሀዘናቸውን እየገለጹ ነው። ስለዚህ ጉዳይ እንነግራቸዋለን። በስፔን የምትገኘው የሀገራችን አትሌት ልዕቅና አምባው በእሷ ዙሪያ ላይ እየወጡ ያሉ የብስራት መረጃዎችም አሉን። ሀገራችን የምታካሂዳቸው የተለያዩ ዓለም አቀፍ የውድድር መስኮችም ይጠበቃሉ። የትኛው ውድድር በዚህ ሳምንት ይካሄዳል የሚለውን እንነግራችኋለን። ለማንኛውም አድዋ ሚዲያዎችንን ከኛ ጋር ሆናችሁ መሰናዷችንን እንድትታደሙ በአክብሮት ነው የምንጋብዘው። ወደ መረጃዎቹ እንለፍ። በማዲንጎ አፈወርቅ ህልፈተ ሕይወት የተሰማንን ጥልቅ ሐዘን እንገልጻለን ስለማለታቸው እንነግራችኋለን። ይሄንን ያሉት የቅዱስ ጊዮርጊስ ስፖርት ማህበር አባላት ናቸው። የቅዱስ ጊዮርጊስ ስፖርት ማህበር ባሰናዳቸው የተለያዩ ፕሮግራሞች ላይ ሁሌም በቀዳሚነት ይገኝ የነበረው ወጣቱ ድምፃዊ ማዲንጎ አፈወርቅ በድንገት ከዚህ ዓለም በሞት ተለይቷል። ስፖርት ማህበራችን በማዲንጎ ህልፈት የተሰማውን ጥልቅ ሐዘን ልንገልጽ እንወዳለን። ለቤተሰቦቹ፣ ለወዳጆቹ፣ ለዘመድ አዝማዶቹ፣ ለሙያ ባልደረቦቹ፣ አድናቂዎቹም ጭምር መጽናናትን እንመኛለን ብለዋል ቅዱስ ጊዮርጊሶች። አድዋ ሚዲያም ለእውቁ ድምፃዊ ማዲንጎ አፈወርቅ ቤተሰቦች ልባዊ መጽናናቱን ሊገልጽ ይወዳል። ወደ ቀጣዩ መረጃችን እንለፍ። የብሩንዲ፣ ደቡብ ሱዳንና ሶማሊያ ከ17 ዓመት በታች ብሔራዊ ቡድኖች በኢትዮጵያ አስተናጋጅነት ከመስከረም 21 ጀምሮ በሚካሄደው የሴካፋ ዞን ከ17 ዓመት በታች የአፍሪካ ዋንጫ ማጣሪያ ውድድር ላይ ለመሳተፍ አዲስ አበባ ገብተዋል። የሚጠበቁ ጨዋታዎችም አሉ። ጨዋታዎቹ እንደተጀመሩ አድዋ ሚዲያ እንደተለመደው መረጃዎቹን ወደ እናንተ በድንቅ አቀራረብ ያቀርብላችኋል። እሱን እንድትጠብቁ እጋብዛችኋለሁ። ሌላኛውን ደግሞ መረጃ እናካፍላችሁ። የ2015 የውድድር ዘመን የኢትዮጵያ ሴቶች ፕሪሚየር ሊግና ከፍተኛ ሊግ ውድድሮች የሚጀመርባቸው ጊዜያት የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። የኢትዮጵያ እግር ኳስ የበላይ አካል የሆነው የኢትዮጵያ እግር ኳስ ፌዴሬሽን ከሰዓታት በፊት የ2015 የኢትዮጵያ ወንዶች ከፍተኛ ሊግ እና አንደኛ ሊግ የውድድር መርሃ ግብር ህዳር 3 እንደሚጀመር ይፋ ማድረጉ ይታወቃል። አሁን ደግሞ የኢትዮጵያ ሴቶች ፕሪሚየር ሊግ እና ከፍተኛ ሊግ ውድድሮች የሚጀምርባቸውን ጊዜያት በድረገጹ ላይ ይፋ አድርጓል። በዚህ ውድድርም የውድድሩ ዳይሬክቶሬት ባሳወቀው መሰረት የሁለቱም ሊጎች የእጣ ማውጣት ስነስርዓት ጥቅምት 22 ይከናወናል ብሏል። በተመሳሳይ ሁለቱም የውድድር መርሃ ግብራቸው ህዳር 10 ይጀምራል ሲል ነው ያሳወቀው። ከዚህ ቀደም ከጳጉሜ 1 እስከ ህዳር 15 ሆኖ ነው የወጣው የዝርዝር ጊዜ የሚያሳየው፣ ግን ማሻሻያ ተደርጎበት ክለቦቹ እስከ ጥቅምት 25 ድረስ ብቻ የተጫዋቾች ዝውውር እንዲያስተላልፉና ይህንንም እንዲያስፈጽሙ አመላክቷል። ይሄ መረጃችን ነው። ወደ ብራዚል እንሻገር። ብራዚል በተጫዋቾቿ ላይ የተፈጸመውን የዘረኝነት ጥቃት አውግዛለች። ከቱኒዚያ ጋር በነበረው የወዳጅነት ጨዋታ ተመልካቾች አጥቂው ቻርልሰን ላይ ሙዝና ሌሎች ነገሮችን በመወርወር የዘረኝነት ጥቃት ማድረሳቸውን ብራዚል አውግዛለች። ፓሪስ ላይ ለቱኒዚያ ጋር በነበራቸው ጨዋታ ብራዚል 5-1 በሆነ ሰፊ ውጤት ማሸነፍ ችላለች። የቶተንሃሙ አጥቂ የጨዋታውን ሁለተኛ ጎል ካስቆጠረ በኋላ ድርጊቱ መፈጸሙ ታውቋል። ከጨዋታው በኋላ የብራዚል እግር ኳስ ፌዴሬሽን ባወጣው መግለጫ ዘረኝነትን ለመዋጋት አቋሙን እንደሚያጠነክርና የትኛውም ጭፍን ጥላቻ ተቀባይነት እንደሌለው አስታውቋል። ከጨዋታው መጀመር በፊት ብራዚል ተጫዋቾችን ዘረኝነትን የሚያወግዝ መልእክት ይዘው ነበረ ወደ ሜዳው የገቡት።
የቡድኑ አባላት ካለ ጥቁር ተጫዋቾቻችን ማሊያችን ላይ ያሉትን ኮከቦች አናሳካም፣ የኛ ጥቁር ተጫዋቾች ኩራታችን ናቸው ሲሉ ነው መልእክቶችን ያስተላለፉት። የሲቢኤፍ የብራዚል የእግር ኳስ ፌዴሬሽን ፕሬዝደንት ኤድናልዶ ሮድሪጊዝ በበኩላቸው ሜዳ ውስጥም ሆነ ከሜዳ ውጪ እንዲህ ያሉ ባህሪያትን ተቀባይነት የላቸውም ሲሉ ነው የተደመጡት። በጨዋታው ብራዚል በራፊያን ጎል ቀዳሚ መሆን ችላለች። ቱኒዚያ በበኩሏ በሞንታሶር ታልቦል ጎል አቻ በመሆን ወደ ጨዋታው መመለስ ብትችልም ቻርልስን በድጋሜ ብራዚል ቀዳሚ አድርጓታል። ነይ በአማር በፍጹም ቅጣት ምት 3-1 እንዲመራ ያስቻለውን ጎል አስቆጥሯል። ራፋኤል ለቡድኑ አራተኛውን ለራሱ ደግሞ ሁለተኛውን ጎል አስቆጥሯል። 65% የኳስ ቁጥጥር የነበራት ብራዚል አምስተኛ ጎል የማስቆጠር እድልንም አግኝታለች። በሀገሪቱ መካከል ፈረንሳይ ውስጥ የተካሄደው ይህ የወዳጅነት ጨዋታ በመጪው ህዳር ወር ኳታር ውስጥ ለሚካሄደው የዓለም ዋንጫ ዝግጅት ቅድመ ማጣሪያ ወይንም እንደ መዘጋጃ ይሆናል ተብሎ ነው የታሰበው። ብራዚል ከደቡብ አሜሪካዊቷ፣ ቱኒዚያ ደግሞ ከአፍሪካ ውስጥ የዓለም ዋንጫን ከሚሳተፉ ቡድኖች መካከል አንዷና ቀዳሚዎች ናቸው። ሁለቱም ሀገራት በተለይ ብራዚል በድንቅ የኳስ ጠበብትነታቸው ነው የሚታወቁት። ጥቁር ተጫዋቾችንም ይዘዋል። ቱኒዚያ ደግሞ የአፍሪካ ሀገር ነች። ለጥቁር ተጫዋቾች ቅድሚያ ትሰጣለች የምትባል ነች። ይሄ የዘረኝነት ጉዳዩ መነሳቱ ብዙዎችን እያስገረመና እንዴ አፍሪካ ውስጥም እንዲህ ይደረጋል እንዲህ ይታሰባል ወይ የሚያስብል ጥያቄን አጭሯል። ወደ ውጭና ወደ ሌላው መረጃችን እናምላ። ጀግናው አትሌት ደራርቱ ቱሉ አትሌት ልዕቅናን አግኝታለች። በስፔን የሚኖሩ ቀና ልብ ያላቸው ኢትዮጵያውያንም ረጅም ርቀት ተጉዘው ጠይቀዋታል። ልዕቅና ለጊዜው የ4 ወር ሕክምና አለባት ነው የተባለው። እየተሻላት መሆኑን ብዙ ሰዎችም አረጋግጠዋል። ለደራርቱ የ4 ወር ሕክምና እንዳላትም ነግራለች። የሚያስታምማት ሰው ከፈለገች ደራርቱ ከኢትዮጵያ ቤተሰቦቿ ሄደው እንዲንከባከቧት እንደምታደርግላትም ነው ቃል የገባችላት። ወደ ኢትዮጵያ መምጣት በፈለገች ጊዜም ሁኔታዎች ይመቻቹላታል ተብለዋል። ቀናዋ አትሌት ደራርቱ ጉዳዩን ለኢትዮጵያ ኤምባሲ አሳውቃለች ነው የተባለው። በቅርበት እንደሚከታተሏትም ነግራታለች። ለቀጣይ ውድድርም እንድትዘጋጅ መክራታለች። በአካል ልዕቅናን የጠየቃት ኢትዮጵያዊ በበኩሉ ስለ እህታችን አትሌት ልዕቅና ጉዳይ ከማውቀው ትንሿን በሚል ሌሊቱን የሚከተለውን ሀሳብ አጋርቶ ነበረ። ይህቺ አጭር መረጃ ለመልቀቅ የገፋኝ ምክንያቶች ሲል ሁለት ጉዳዮችን ጠቁሟል። አንደኛው ስሜ አንዳንድ ገጾች ላይ መነሳቱ፣ ሌላው ደግሞ ዛሬ የኢትዮ ራይነርስ ላይ የወጣው መረጃ ናቸው ሲል ነው ጉዳዩን ያጋራው። ወደ ዝርዝር ጉዳዩ ሲገባ አሁን በባርሴሎና ሰዓት አቆጣጠር ከሌሊቱ 8 ሰዓት ይሰኛል። ከማድሪድ ጉዞ ቤቴ ከገባው 20 ደቂቃ ቢሆን ነው። የእህታችን አትሌት ልዕቅና ጉዳይ መከታተል ከጀመርኩ ዛሬ ማክሰኞ አንድ ሳምንት ሞላኝ። ስለ ልዕቅና የተለቀቀው ድምጽ ከሰማው በኋላ እሷም መርዳቱን ሀሳቡ አላስቆም አላስተኛ ብሎ የነበረ ይሄን ጉዳይ ስራዬ አድርጌ ነበር ስከታተል የነበረው። የአንድ ሳምንቱን ሂደት በዚህ ሰዓት ለመዘርዘር ከ8 ሰዓት በላይ መንገድ ለነበረው ሰው አድካሚ ነው። ይሄንን ግን ልነግራችሁ እወዳለሁ የደረስኩበትን ጉዳይ ማለት ነው ሲል ነው የጻፈው። ዋናው ጉዳይ ላጋራችሁና ለነገው ስራዬ ትንሽ እረፍት ላድርግ ብሏል ወንድማችን። እህታችን ትላንት ልዕቅና ማለትም ዛሬ መስከረም 17 በአካል አግኝተናት በደስታ አቅፈን ከሆስፒታል ስትወጣ ተቀብለናታል። አትሌት ልዕቅና የዋህና ሩሩህ እንደሆነች በዛች አጭር ቆይታ ተረድተናል። የመጀመሪያው ይሄ ነው። ሁለተኛው ከላይ በተጠቀሰው ቀን በሀገሩ ሰዓት አቆጣጠር 8 ሰዓት PM ላይ ከሆስፒታል ወጥታለች። ስናገኛት በአካልም ሆነ በስነ ልቦና ጥሩ ሁኔታ ላይ ነች። እዛው ከሆስፒታል እንደወጣች ከወንድሟ ጋር አገናኝተናት በነፃነት እንድታወራም ሆኗል ሲል ተናግሯል። ወንድሟ የሚለው እዚህ ሀገር ቤት ያለውን ማለት ነው። ሌላው በሶስተኝነት ላይ የጻፈው ምንድን ነው? ለጊዜው የማላቃቸው የጋራ ፎቶዎችና የሕክምና ማስረጃዎችን ወስደናል። እስካሁን ከዘረዘርኳቸው ሁሉ ያየሁትና የተረዳሁት አትሌት ልህቅና አሁንም በቅርበት ሰው እንደሚያስፈልጋት ነው። በደንብ ልንከታተላትና አለንልሽ ልንላት ያስፈልጋል። ከጎኗ ልንሆን ያስፈልጋል። በተከታታይ የሕክምና ቀጠሮ እንዳለባትም ዶክመንቶች ያስረዳሉ። ሆኖም የእሷንም ሀሳብ አዳምጦ የምትፈልገውን የሚረዳትን ተጨማሪ ሰው እንድናመጣ ማገዝ አለብን። እርግጥ ነው ባለቤቷ አልቤርቶና የቅርብ ጓደኛቸው አትሌት ወርቅነህ ካጠገቧ ሆነው እንደሚንከባከቡ ታይተናል። ነገር ግን አትሌቷ አሁን ባለችበት ሁኔታ በቂ እንዳልሆነ በግልጽ ተረድተናል። እሷም ቢሆን ይህኑ ነው የነገረችን ሲል ነው ይሄ ሰው የጻፈው። እኛም ያለንበት ቦታ ከመራቁ የተነሳ በቅርብ ሆነን ማገዝ አለመቻላችን አስከፍቶናል ሲል ነው ሀሳቡን ያጋራው። ምናልባት ተሳክቶ በአካል ማግኘት ከቻልኩ ነገ አንድ ትልቅ እንግዳ በዚህ ጉዳይ ላይ ለማናገር ሞክራለሁ። ሻለቃ ደራርቱ እዚህ ባርሴሎና መሆኗን ዛሬ ገና በጠዋት ነበር የሰማሁት። የምትገኝበትን አዳራሽ አፈላልጌ እንኳን ከእሷ ጋር ሆነን እንኳን ደህና መጣሽ ልንላትና የአትሌት ልዕቅና ጉዳይ የያዘውን መልእክት ልኬላት መልሳኛልኛለች። በአካል ላገኛት እፈልጋለሁ። ትንሽ ጊዜ ካገኘች በአካል አግኝቻት በኢትዮጵያ ቆንስላ በኩል አትሌቷን አግኝተው ቢያነጋግሯት ብዙ ነገር ሊረዷት እንደሚችሉ አስረዳታለሁ። ለዚህም ይቅናኝ ይቅናህ በሉኝ ብሏል። በመጀመሪያው የተለቀቀው ኦዲዮ ላይም ሀሳቡን ሰጥቷል። በመጀመሪያ በተለቀቀው ኦዲዮ ብዙ ስህተቶች ያለበት ስለሆነ የሚዲያው ባለቤቶች ማስተካከያ ቢያደርጉ ነው የሚበጀው። ከቦታው ጀምሮ እስከ ዘረኝነት ጉዳይ የተጠቀሰው በስህተት ስለሆነ ሊታረም ይገባል ነው ያሉት። ይሄ የልዕቅና ድምጽ የተለቀቀበትን የድምጽ መረጃን በተመለከተ የሰጡት ሀሳብ ነው። እንግዲህ የአትሌቷ ቀጣይ ጉዞ መስመር እየያዘ ያለ ነው የሚመስለው። ቀጣይ ምን እንሰማለን? ሌሎች ስፖርታዊ ጉዳዮችን ማጣምረን በሌላው ዝግጅታችን እንመለሳለን። አድዋዎች ነን። መልካም ቀን ይሁንላችሁ።